ሰላም ጤና ይስጥልን ክቡራትና ክቡራን ውድ ተመልካቾችና አድማጮቻችን፣ የሰዓቱን መረጃዎች ወደ እናንተ እናደርሳለን። አብራችሁን ቆዩ። በምስራቅ ጎጃም ዞን በዋበል ወረዳ ሴቶች ህጻናትና ወጣቶች ጉዳዮች ጽሕፈት ቤት የክረምት በጎ ፈቃድ አገልግሎትን በተመለከተ የዩኒቨርሲቲ ተማሪዎችን ወደ ስራ ለማስገባት ፕሮግራም በማዘጋጀት የውይይት መድረክ ተካሂዷል። አዋበል ወረዳ 148,011 ህዝባችን ውስጥ 44,403 ያህል ድርሻ የሚይዘው ወጣቱ ትውልድ ነው። በዚህም በዛሬው ዕለት የዩኒቨርሲቲ ኮሌጅ ተማሪዎች፣ የሁለተኛ ደረጃ ተማሪዎችና ሌሎችም ወጣቶች ለማሳተፍ መድረክ ተካሂዷል። በዚህም ወጣቱ ትውልድ የወደፊት የዚች ሀገር ተረካቢ እንደመሆኑ መጠን የሚረከባትን ሀገር ከወዲሁ በትምህርት፣ በጤና፣ በትምህርት እንዲሁም በማህበራዊ አገልግሎትና በሌሎች ዘርፎችም ተግባራት ተሰማርተው እንዲሰሩ ሊያደርግ ይገባል የሚል የመወያያ ጽሁፍ የዋበል ወረዳ ሴቶችና ህጻናት ወጣቶች ጽሕፈት ቤት ኃላፊ ወይዘሮ ሙሉነሽ ውበቴ አቅርበዋል። እንደ ኃላፊዋ ገለጻም ትውልድ በበጎ ፈቃድ አገልግሎት መስክ ላይ በማሰማራት ከሚያገኙት ማህበራዊና ኢኮኖሚያዊ ጠቀሜታ ባሻገር ከቀደምት ወላጆች ጠቃሚ ባህላዊ እሴቶችን እንዲቀስሙ እድል እንደሚፈጥርላቸውም ጠቁመዋል።
እናንተ በጎ ፈቃደኞች በምትወጡበት ሰዓት ትምህርት ዘርፍ ላይ የምታደርጉት አስተዋጽኦ አንዱ ነው። ሌላኛው የጥቁር አፈር ማንጣፈፍ፣ አፈርና ውሃ እቀባችን፣ እርከን ስራና ጥገና፣ ምንጮችን ማጎልበት፣ ከእንስሳት ንክኪ ነፃ እንዲሆኑ ማድረግ፣ አጥር እንዲታጠር፣ ጎጂ ልማዳዊ ድርጊቶች ላይ በተለይ እንደኛ ወረዳ መገለጫችን እየሆነ ነው የልጅነት ጋብቻ። ስለዚህ ጎጂ ልማዳዊ ድርጊቶችም ላይ በተመሳሳይ እዚህ ያለ አካል ሊሰራ ይገባል ነው። አርሶ አደሩን የቴክኖሎጂ ተጠቃሚ እንዲሆን ማድረግ ከኛ ይጠበቃል ነው።
የዋበል ወረዳ የአዴፓ ጽሕፈት ቤት አደረጃጀት ዘርፍ ኃላፊ አቶ ሄኖ መስፍን በበኩላቸው ወጣቱ የተለያዩ መልእክት የሚሰራጨውን አሉባልታና ማህበራዊ ሚዲያ የዘራውን ጽንፈኛ ብሔርተኝነት፣ የጥላቻ እና እንዲሁም ማጀንትና ስርዓት አልበኝነትን እንዲሁም የሕግ የበላይነትን አለማክበር ፊት ለፊት በመታገልና በመጋፈጥ አገራችንን ብሎም ወረዳችንን ከክፉ ችግር መውጣት ይጠበቅብናል ሲሉ መልእክታቸውን ተናግረዋል።
አካባቢያችንን ማበልጸግና የአካባቢያችንን ማህበረሰብ መርዳት ማገዝ ስለሆነ ሰው መሆን ጥሩ ነው። ሰው በመሆን ውስጥ ደግሞ ሰውን እናግዝ ነው። የሙያ ብቃታችን ለምንሰማራበት ዘርፍ ሙያዊ ብቃት ሊኖረን ይገባል። ለምሳሌ በግብርና በ agriculture department እየሰለጠናችሁ ያላችሁ ተማሪዎች engage ብታደርጉ ይመከራል። ትምህርት ላይ የ education departments ላይ engage ያደረጋችሁ ተማሪዎች ብትሆኑ ይመረጣል። ጤና ላይ የ peer education አቻ ላቻ ትምህርት፣ የስነ ተዋልዶ እና HIV AIDS ላይ ስራ መስራት የሚፈልግ የበጎ ፍቃድ ተማሪ ከጤና ጋር የተዛመደ ሙያዊ ብቃትና እውቀት ቢኖረው ይመከራል።
ከተሳታፊዎች ተማሪዎች መካከልም እንደገለጹት ፕሮግራሙ መዘጋጀቱ ወጣቶቹ እርስ በርስ እንድንተዋወቅና በልማቱና እንዲሁም አካባቢው ይዘቱን ህብረተሰቡን በማገዝ በዚህም ክረምት በበጎ ፈቃድ አገልግሎት ለመሳተፍም ሆነ ማህበረሰቡን በተሻለ ሁኔታ ለማገዝና ለማገልገል ፈቃደኛ መሆናቸውን ተናግረዋል። ወጣቶችም የክረምት በጎ ፈቃድ ለመስጠት በተማርነው ትምህርት ዝግጅት ቢሆን በዚህ ዓመት ለተለያዩ የትምህርት ዝግጅት የስራ እድል ፈጠራን በተመለከተ በበጎ ፈቃድ አድራጎት ስም ወረዳው ምንም ይዟል፣ እንዲሁም የሚጓዙ መኪኖች ትርፍ ይጭናሉ፣ ከተለያዩ ታሪፎች ውጭም ህብረተሰቡ ይንገላታል፣ ትራፊክም እንዲቆጣጠረው መደረግ አለበት የሚሉም የተለያዩ ጥያቄዎችንም አንስተዋል። በዚህም የአማራ ወጣቶች በግልጽ ጭቆና እየደረሰብን ነው፣ የክልሉ መንግስትም ተማሪዎች ላይ ልዩ ትኩረት አድርጎ ሊሰራ ይገባል ሲልም መልእክታቸውን አስተላልፈዋል።
አሁን አንዳንድ የዋጋ ንረቶች ለምሳሌ የዳቦ ዋጋ ስንዴ ስለጨመረ ብሎ 3 ብር ያደርጉታል። ከዛ በኋላ 3 ብር እንደሆነ ይቀጥላል። So ይሄን ነገር እንዴት እየሰራችሁ ነው ማለት እዚህ ላይ የሚሰሩ ሰዎች ላይ የህሊና ስራ ከመስራት አንጻር ምን እያደረጋችሁ ነው የሚል ሀሳብ አለኝ።
እያንዳንዳችን ኢትዮጵያዊነታችንን አውቀን ኢትዮጵያዊ ኢትዮጵያዊ መስለን ሳይሆን ሆነን ማስተማር ከእያንዳንዳችን እፈልጋለሁ። ኢትዮጵያዊ ኢትዮጵያዊ መስለን ሳይሆን ሆነን ማስተማር ይጠበቅብናል ብዬ አምናለሁ። አመሰግናለሁ።
ስንቶቻችን እየተደበደብን ለአንድ ሳምንት ውርጭ ላይ ተቀምጠን ለክልሉ ጥያቄ ስናቀርብ መፍትሄ ግን አልተሰጠንም። የአማራ ክልል ተማሪዎች የሞተውም ታንቆ ተገኘ፣ ራሱን አጠፋ ነው የሚባል፣ ማንነቱ ማን እንደገደለ እውቅና ራሱ አንሰጥም። ያለ አማራ ኢትዮጵያ ትቆማለች ማለት ከባድ ነው። ነገር ግን ጥያቄያችንን ለግቢው ስናቀርብ በዘረኝነት የምንታገል ከሆነ ይሄ ከምን አንጻር ነው? ስለዚህ ግቢ ውስጥ ያለውን ችግር ስርዓታችንና መብታችን በተቻለ መልኩ ቢጠበቅልን።
ባልተባለው ባልተደራጀ ባላወቀው ሀሳብ ስንታችን ደም ሲፈስ ነበር። ይህ ስንታችን ከራሴ ጀምሮ ከሳችን ምናምን ሁሉ ነበር። ግን እንዲህ ሊሆን የቻለው ወንድሜን ማላቅ ለሚጎዳኝ ማላቅ ከዛ ጀምሮ ራሳችንን ማን እኔ ማን አንተ ማን መባባል ስንጀምር ደህንነታችንን ይዘን ገብተናል። እንዲህ ከሆነ ደግሞ እኛ እኔና አንተ ወይም እኔና አንቺ ያለን relation ግድ እየጠበቀ መሆን አለበት ማለት ነው። የሚቀድመው ማንነት ነው።
በተነሱ ጥያቄዎች ላይም አስተያየታቸውን የተለያዩ የጽህፈት ቤት ኃላፊዎች ማብራሪያ የሰጡ ሲሆን በወረዳ ደረጃ የሚፈቱትን በወረዳ እንደሚፈቱ በትኩረትም እየሰሩ ሌሎችንም በሚመለከተው አካል በማድረስና የተለያዩ ስራዎችን ለመተግበር ዝግጁ መሆናቸውን ገልጸዋል።
አስተዳደርም የዞን ግብርና መምሪያም የወረዳ አስተዳደሩም በጋራ ሆነን አርሶ አደሩ በተለይ ጥያቄውን ለማርካት የተሻለ ነገር እየተሰራ ነው። በየቀጠናውም እየገባ ነው። በተሻለ መጠን የተወሰነ መልስ ያገኛል ብለን እንገምታለን።
ስኩትና ጋትራ ድረስ ያለው መብራት ችግር ገጥሞ ስለነበር ተቋርጦ ነበር። ትናንትና ስራው አልቆ መብራቱ ተለቋል። ጥቅል መብራቱ ተለቋል። አራት ትራንስፈርመሮች አሉ። እያንዳንዱ ትራንስፈርመር ላይ at least 25 25 ቆጣሪ እንዲሰራጭ ተግባብተን ሙሉ ህብረተሰቡ ሌላውን ፋይሎችን ሁሉ አሟልተናል። መቅደስ በአጭር ቀን ውስጥ ሙሉ መብራት ያገኛል ማለት ጽድ ማርያም፣ አዲስ አበባና ሚዛን ድረስ ውሃው መስመሩ ዝርጋታው አልቋል። ስለዚህ በቅርብ ቀን የለጋ ትራንስፈርመር አምጥተን ሙሉ የተከላ ስራው አልቋል። እንግዲህ በያዝነው ወቅት ታቹን በቀጠናውን ይዘን ውሃው በአግባቡ ተደራሽ ይሆናል የሚል እምነት ነው ያለ።